የጨነቀ ጊዜ ይለፈልፋል ሰውዬው። በበረሃው ተወሶላት ሮብ እየቃምነ ሰማንያ አልኩላቸው። አይ አንድ ተንኮለኛ ቃልቻ በጎን ሳግ ብሎብናል። አሁን በሂድምጥ እንዲያው ብትተወው አይሻልም ቆየው አለኝ። ታዲያ ሀድራ አላልኩኝ፣ ተወሶላት እሪታ ነው። እሪታ የከፋው ነው እንጂ የሚሪ የሚለው ድምፅ ያለው ሁላ ነው እንጂ አልኩት። አሁን አንተ ጋር ስቅሙ እሪታ ይነሰኝ ወይ አልኩት። ወደቀ ሳቅ ደግሞ ተመልሶልኛል። እንግዲህ መቼም የከፋው ሰው እየጨነቀን ነው። አሁን እኮ እኛ አቂዳችን ይበላሻል ብለን ፈርተንም አይደለም፣ አስበንም አይደለም። ለሙስሊሞች ያላሰበ ሰው ተሙስሊሞች መዝገብ ይፋቃል የሚባል ስላለ ነው። ያወቃትን መላእክት አስፈላጊ ሆኖ እየታየ ያንን የደበቀ ሰው ይከሰሳል፣ ኋላም መስሪያ ቤት ይቀርባል የሚባለው ስለሆነ ነው። አንድም የሚያሳዝነው ነገር ይሄን ሌላ በሽታ መስሎ ይመጣል እንጂ ተመሳሳይ በሽታ መጥቶ ሊያጠፋ ሲነሳ ሰው አገራችን ሀብታም ነን። የነ ኢጣሊያ ሀገር ነው፣ እነ ሰው ኢጣሊያ ሀገር ነው። አሁን ይህንን ምላስ ሲካፈሉ ከበኒ አደሙ ጋር እኩል አይደለም የተካፈሉ። የአንቢዎች ውጣ የሚቆረጠው ጢነቱል አንቢያ ተመክሉቃቱ ጢኔ ብቻ ነው የሚቦካው ተብሏል። ከዛ ብሎ የተካፈሉት ነገር አልሆነ እንጂ ይህን ምላስ እንዲህ አድርጎ ይሄን አገላብጦ ይሄን የሚያቀርብ አዘጋጅቶ የሚያቀርብ ምላስ አለ። آية من آيات الله ነው ይሄን ራሱ። የሚገርመው ደግሞ ይህ ኩላ ጉድ የእነሱ የነ ሸህ ከረም ሸህ መኖራቸው ነው። እነሱን መንገድ የሚያስይዝ ሰው መገኘቱ ይሄ የዲነ ኢስላም ርቀቱን ምን ያህል ኪሎ ሜትር የሚርቅ መሆኑን ያሳየናል። ሩቅ እንዲያው ሩቅ መሆኑን። ሌላውን ተውት፣ የአንቢያ መቋጩ ሰይዱል ከውነይን ማድረጉ ይሄ ዲነል ኢስላም ብሎ ማለት ምን ያህል ትልቅ መሆን ነው። ከዛ ሽፋን ይዞ መጥቶ በመካከላችን ቢገባ እኛ ሀብታሞቹን ሰው ዲሃ ለማድረግ ምቀኛ ሲገባብን ዝም እንላለን ወይ ነው? አንልም ነው። እኛ እኮ መቼም የአንበሳ ሚስት ባሏ ሙቶ ይሄን ዝንጀሮውን ገመሬውን ያየችው ጊዜ ሬስ እንደው ሻል ይላል እሱ እንኳን የሰር ልበልና ሌው ብላ ትዳር መሰረተች እዛ ገመሬው ጋራ። አሪያ ሲለፋ ውሎ አንዲት ባር ማሽላ አንጠልጥሎ እንቺ ራትሽን አላት አለ። ምንድን ናት ይቺ? ምንድን ነገር ናት አለችው። እራትሽ ነዋ። ይሄ ይበላል እንዲህ አለችው። ኧረ ይህንም ሩሄን ሽጬ ነው ስንት ላስላቀጡኝ። ለመሆኑ የፊቱ ባልሽ ምን እያበላሽ ነው አለ። እና ላሳይህ የእሱን አሰራር ብላ ልታሳይ እጁን እንዲህ አድርጋ እንዲህ አድርጎ እየሰበረ ልትል ስትል ሀጇ ዝንጥል ብሎ እጁ ዝንጥል ብሎ ሀጇ ቀረ ይላሉ። ሁለቱንም ባሎች አጣቸው ማለት ነው። እንደዛ መሆን ነው እንጂ እኮ እኛ እኮ ሰው አይተን አብቅተናል። አሁን እንግዲህ አሁን ተምረን መንገድ የምንገባ ሰዎች አይደለንም። እንዲያው አንድ ሞልተን አስረን ሰዎች ሲናገሩ አዳምጠናል። ወቅታችን ሳናበላሽ ተግባር ነው የሚናገሩት ብለን ቁመን አድምጠናቸዋል። በወቅቱ የሚሆነውን በሽታ ነግረውናል። እነዛ ሰዎች ደግሞ ምንድን ነው እነዚያን ቢሏችሁ ገንዘብ የመጣ ጊዜ በረጅም ሲዋክ ወዲያ ገፍትረው የሚያባሩ ናቸው። በእጃቸው አይነኩም። እንዶድና ሳሙና ስትሆን ነው ባረከላሁ ፊክ ጀዛከላሁ ሶስት ብረክ የሚሉት ያቺ ናት እንጂ ሀይ ቢቆለል በረካ አሁን የማይሉ ሰዎች ናቸው። ገንዘብ አሁን የተሰጠን ጊዜ የተሾምን ያህል ደስ እያለን እንደነዛ ብለን እነዛ እንዲህ ብለን ሄደን አሁን ይሄና ዲን ይቀመጣል ወይ አንድ ላይ አሉ። ሲተመልከቱ ሰይድ አብዱላህ ብኑ ሙባረክ ረዲየላሁ ዐንሁ ቢጠየቁ መን ናሱ አሏቸው። አልዑለማኡ አሉ። ወመኒል ሙሉኩ አሏቸው። አዙሃዱ አሏቸው። ወመን ሰፈለቱ አለ መን የዒሹ ቢዲኒሂ አላ ዱንያ። አዎ፣ ዲኑን እየሸጠ የሚተዳደር የሰው ወራዳ እሱ ብሎ ይህንን ሰጡት ነገሩ። ይህንን ዲን የምንጥልበትን አቂዳ የምንጥልበትን እንዲሁ በዚህ ጋራ ተዋድን የዋልነ ጊዜና ሸርሽሮ ግማሹን ነጥቆና አይደል የምንመለሰው? ይህን ነው። እስቲ ያልሆነውን ነገር ነህ ብሎ ማለት ይገባል ወይ? እምነት ብሎ ማለት ይህ አላህ የምንገናኝበት ቢዛ ነው። ከዛ ላይ ጥቁር ነጥብ የሚያስጥል ነገር ሲመጣብን ያንንም መደገፍ። አሁን እኮ ኸምር የሚጠም የጠጣውም አጋዡም 10 ሰዎች ተከሰው ይቀርባሉ። በዛ ዙሪያ ላይ አቂዳ የሚያበላሽ ሰው የገዳፊው ወዳጁ ዝም ያለው እያየ ሱኩት አፉን እንደ በሬ እንደሚዞር በሬ አፉን የታፈነው የዛ ጊዜ ምንጫቁ ተፈቶ ይጠይቃል። ዝም አረገ ጠየቀ። ያ ሁላ ተከሶ ቀራቢ ነው። ለዲን ማጥፊያ ለሙስሊሞች ከሊማ አንድነታቸው መፈታተኛ ነገር ሲሆን ያንን ለምንድን ነው መባል ለምን የለበትም? በመንግስት ምክር ቤት ዑለማ መገኘት ያስፈልገዋል። እነዚህ ምክር ያግዛቸዋል፣ ይረዳቸዋል። ኧረ እንዲህ አሉ ናቸው ሃይማኖት ሌቦች ናቸው እኮ እንዲህ አለ አደጋ አዝለዋል ብሎ ትዝ የሚያስብል ነገር መካከል መኖር ይገባል። እንዲህ እንዲህ አሉ አቅጣጫ ይሄን እንዲህ እያሉ የሚሉ ነገሮች ናቸው የሚል ነገር መፈተን አለ።